ማወቅ ቀርበው ካላዩት በሩቅ እየሳሉት ሳይቀርቡት ማጥፋት የሰው ማንነቱ አይደለም ከፊቱ ቀርበው ያዩት ለት ነው። እሱ ነው እውነቱ፣ እሱ ነው እውነቱ። ኧረ ለምን ይሆን በቅርብ ሳያዩኝ በርቀት የሚያሞኝ? አጥፍቼም ከሆነ ጥፋቴን ነግረውኝ ቀርበው የማይመክሩኝ? የሰው ማንነቱ ይህ ከሆነማ ሳንቀርበው አንስማ። የሰው ማንነቱ ይህ ከሆነማ ሳንቀርበው አንስማ። እንጀራ የሚሰጠው ከአምላክህም ቢሆን ምክንያቱ ግን ሰው ነው። ታዲያ ለምንድን ነው ቀርበነው ሳናየው በርቀት ምናማው? እሱ እንኳን አይበጅም የሚበጀንማ ሳንቀርበው አንስማ። እሱ እንኳን አይበጅም የሚበጀንማ ሳንቀርበው አንስማ። ይሻላል ይሆናል እንዲህ ይሻላል ይበጃል ያዘልቃል ይበጃል ይሻላል ይሆናል እንዲህ ይሻላል ይበጃል ያዘልቃል ይበጃል። አይከብድም ወይ ማወቅ ቀርበው ካላዩት በሩቅ እየሳሉ ሳይቀርቡት ማጥፋት የሰው ማንነቱ አይደለም ከፊቱ ቀርበው ያዩት ለት ነው። እሱ ነው እውነቱ፣ እሱ ነው እውነቱ። ሁሉን አመዛዝኖ በማስተዋል መንገድ መሄድ እየቻለ በሰው ጓዳ ገብቶ መስመሩን የሚስት አንዳንድ ሰው አለ። ለመፍረድ አንቸኩል ግራ ቀኙን ሳናይ በማንም ሰዎች ላይ፣ ለመፍረድ አንቸኩል ግራ ቀኙን ሳናይ በማንም ሰዎች ላይ። እኔ ግን ለሌላው ልክ እንደ ራሴ ነው የምጠነቀቀው። በሽፋኑ ብቻ መጽሐፉን አልተችም አንብቤ እስከማውቀው። በርቀት እያማን ስሜትን አንጉዳ፣ ቀርበን እንረዳ። በርቀት እያማን ስሜትን አንጉዳ፣ ቀርበን እንረዳ። ይህ አይደል ጥሩነቱ የሰው ልጅ ውበቱ? ይህ አይደል
እናመሰግናለን። ቀደም ሲል ስራውን ያቀረበልን ኢዮቤል ጸጋዬ በኤልኤም 3 ተወክሎ የማስተዋል እያዩን አይከብድም ወይ የተሰኘውን ሙዚቃ ነበር። በ2007 ካወጣው collection ላይ ነው የተጫወተልን። የግጥምና የዜማ ደራሲው ዳንኤል ዘውዱ ነው። ቅንብሩን ደግሞ ሚካኤል መለሰ እንዲሁም ደግሞ mastering ኡን ኪሩቤል ተስፋዬ ሰርተውታል። በጣም ቆንጆ ከሚባሉት ስራዎች መካከል ነው። እናመሰግናለን አብራችሁን ስላላችሁ። ዛሬ በሁለት ቻናሎች መጥተናል። ፋና ቴሌቪዥንን ምርጫችሁ ስላደረጋችሁ እጅግ አድርገን እናመሰግናለን። አብሮነታችን ይቀጥላል። 8222 የእናንተ ነው። ማንን ወደዳችሁ? እነማን ወደሚቀጥለው ሳምንት እንዲሸጋገሩ ትፈልጋላችሁ? ምርጫው በእጃችሁ ላይ ነው። አራተኛ ዳኝነት በ8222 ያሳትፋችኋል። እንቀጥላለን። ዳኞች ደግሞ ከ10,000 ነጥብ ይሰጡልናል። እንቀጥል።
እሺ ዮቤ እንዴት ነህ? ሰላም ነህ? እሺ፣ የማስተዋል አይከብድም ጥቂት ድምፃያኖች በውድድር ላይ አልፎ አልፎ ከሚጫወቱት ዘፈን ነው። ዘፈኑ አይከብድም ቢል ለእኔ ዘፈኑ ከባድ ዘፈን ነው ያየሁት ነገር። ምክንያቱም ዮቤ በጣም ጎበዝ ድምፃዊ እንደሆንኩ ነው የማውቀው እና ምናልባት ዛሬ የወረደው አካባቢ ልክ በአምላክ እንደተሸወደው እንዴት ነው እንደዚህ አይነት ነገር የገጠመ? ምክንያቱም የመጣበትን መንገድ በጣም ስለማቅ ማለት ነው። እና ዛሬ key ው ግማሽ ቢወጣ ብዬ አሰብኩ ማለት ነው። ቢወጣ ብዬ ሳስብ ደግሞ ዘፈኑ ቶሎ ይወርዳል ይወጣል። High ኡና low ን ቶሎ ቶሎ ነው የምናገኘው፣ የዜማ የጸባዩ ባህሪ ማለት ነው። እና ግማሽ ውጣ ብዬ ባስብ ዘፈኑ ሊቃጠል ሆነ ማለት ነው። ምክንያቱም ላዩን ደግሞ እንዴት ተጨንቀን እንደምዘፍነው አይተዋል። እና ዛሬ አልጠበቅኩኝም። ምክንያቱም እንደዚህ አይነት ዘፈኖች ለምሳሌ የድምፃዊውን የማስተዋልን አቅም ነው ያየሁበት። ቅድም ደግሞ የማዲንጎን አቅም እንዳየንበት ማለት ነው። ስለዚህ ድምፃውያኖችን ነው የምናደንቀው። ካልቻልነው ባይዘፈን ብዬ ነው የማስበው። ምክንያቱም ዛሬ pitch ነበር፣ ከዮቤል ምንም አንጠብቅም። ምክንያቱም ቅኝት ምናምን የሚባል፣ ምክንያቱም የወረደው አካባቢ እንደ ወሬ ምናምን፣ እኔ እንደው ምናልባት ለመጨረሻ ጊዜ እያላችሁ ነው ወይስ ሻግ እያደረጋችሁ መጥታችኋል? ዘፈኖች የመጣበት ማአት ዘፈኖች አንስታ ነበር የተጫወትከውና ዛሬ እንደዚህ አይነት ነገር ለምን ገጠማችሁ? ስለዚህ ዮቤ ከዚህ በፊት የመጣህበት በጣም አስደምመህናል። በጣም ነው የምናደንቅህ። ገባ ይሄ ልጅ አንድ ደረጃ ይደርሳል ከምንላቸው ጥቂት ድምፃውያኖች አንዱ ነው። ስለዚህ ውድድር ነው እና እኔ እንደዚህ አይነት ነገር ባይፈጠር ደስ ይለኛል። ነገር ግን ውጤቱ አሁን የምሰጥህ 9900 ነው። ለምን አንዳንድ ብቃቶችን ድፍረቶችን አይቻቸዋለሁ። ግን እነዚህ አይነት pitch ምናምን የሚሉት ነገር እኛ አካባቢ ባይመጣ ባይነሳ ባይ ነኝ። አመሰግናለሁ።
እሺ ኢዮቤል፣ የማስተዋል እያዩን አይከብድም ወይ የሚለውን ዘፈን ደፍረህ ራሱ ይህን ዜማውን በማምጣትህ በጣም ትልቅ አክብሮት አለኝ። ዜማው በጣም ከባድ ነው። Lower ጋ በተለይ አንተ ላይ እንደሰማሁት ቅድም አማንም ብሎታል። ለሌላ ጊዜ ለምርጫ እንድትጠነቀቅ lower ጋ በደንብ አብሮ ከጉሮሮ ጋር ያልቆየ ይመስላል እና የተቸገርክ ይመስላል ስትዘፍን ራሱ ለአድማጭ በቃ አንተ በቀላሉ የምዘፍናቸው እዚህ ጋር መጥተህ እንደ ንግግር ነው የምንልህ ነገር ዛሬ ታች ጋር በጣም ሲያታግልህ ነበር እና የላዩ ግን ኩልል ያለ ቆንጅዬ ነበረ። ሌላ ደግሞ ምንድነው መጀመሪያ ላይ ስትገባ እርግጠኛ ሆነህ አለመግባትን አሁን እየለመደብህ ነው። ብዙ ጊዜ ይሄ comment ተደርጓል። ስገባ በደንብ በእርግጠኝነት እና በጉልበት መግባት መቻል አለብህ። በደንብ በቃ አውቀዋለሁ የሚያስብል confidence አንተ ላይ እንዳለ እንዲታይ ማለት ነው። እነዚህ ነገሮች በጣም ለአንተ ጠቃሚ ነገር ናቸው። በተለይ መጀመሪያ ጆሮህን የሚሰጥህ ስገባ በትክክል አገባብህ፣ የዜማውን አጠባበቅ ምናምን ነው ሰው ኦ ይሄ ልጅ ምናምን ብሎ ለአንተ አትኩሮት የሚሰጠው። ስለዚህ መጀመሪያ ላይ የምትሰጠውን ነገር በደንብ አትኩሮትን እንድጨምር ነው የምነግርህ። በተረፈ ሙዚቃ አንተ ስትጫወት በደንብ ለብሰኸው ነው ይሄ dynamics ኡን ለመጠበቅ የምታደርገው ነገር፣ ዜማውና ግጥሙ ሀሳቡ በደንብ ሰው እንዲያዳምጠው ለቃላት ያለ ይሄ diction በደንብ ሁሉ ነገር clear ነው። ይሄ በቃ አንተ ያለ ትልቁ quality ነው። ትልቁ ዜማ ላይ ደግሞ እንዲህ ቀጭን የሚወጣው ላይ ቆንጆ ነበረ ድምጽ እና ታች ጋር አልተስማማም፣ አብሮ የከረመ አይመስልም። እሱ ነገር ነው ከቅኝት እንድትወጣ ሲያደርግ የነበረው። በኋላ ድምጽ እየሞቀ ሲሄድ በተለይ ላይኛው ጋር በጣም ጥሩ ሁኔታ ነበር የሚሰማኝ እዚህ ጋር እና የማይስማማህን ዜማ ቀድመህ እርግጠኛ ሆነህ እስክትችለው ድረስ እዚህ ጋር ይዘኸው ባመጣ እሺ።
በተረፈ አጠቃላይ የሆነው ነገር ቆንጆ ነው። እኔም 9900 ነው የምሰጠው።
ኢዮቤል እንዴት ነህ? እኔ በጣም የሚገርመኝ ነገር የምርጫ variety ዎችህ ናቸው። በቃ የአማራጭ ስፋትህ በጣም እንዲበዙ የምታደርገው ጥረት በጣም ይደነቃል። የእውነቴን ነው የምልህ። የብዙ ድምፃውያንን ነገር ለማሳየት ትሞክራለህ። ይሄ ትልቅ ትልቅ ብቃት ነው። ትልቅ ብቃት ነው። ከዛ የምታመጣቸውን የማንኛውንም ዘፋኝ ዜማዎች ደግሞ በራስህ ድምፅ ነው የምታሰማን። የማንንም imitate ስታደርግ አይደለም ስታደርግ ሲመስልብህ እንኳን አይተን አናውቅም። እና ይሄ በጣም ትልቅ ብቃት ነው። ይህንን ማወቅ አለብህ። ከዛ ደግሞ ሁል ጊዜም እንደምልህ በጣም የሚያስደንቀው ነገር effortless የሆነ performance፣ ምንም እየዘፈንክ የማይመስል፣ የሚያስጨንቅ ነገር የሌለው፣ በጣም ይሄ ለብዙ ሰዎች የማይሰጥ ነገር ነው። እውነቴን ነው የምልህ ይሄ በጣም ትልቅ ነገር ነው። እዚህ ዛሬ ላይ በጣም ስገረም የነበረበት አጨዋወትህ ከ dynamics ጋር የተያዘውን በቃ purposely፣ በእርግጥ ዜማው በጣም ይጋብዛል ለእንደዚህ አይነት፣ የታችኛዎቹ በጣም soft ተደርገው ነው የተዘፈኑት። የላይኛው በደንብ loud ሆኖ ጮክ ተብሎ እንዲዘፈን ተደርገው ነው የሰሙት እና እሱን ደግሞ ያስቀመጥክበት መንገድ በደንብ clearly የሚታይ በጣም የሚመሰገን ነው። የተመቹህ የዜማ ክፍሎች አሉ፣ ያልተመቹህ የዜማ ክፍሎች አሉ። Especially እንደተባለው የታችኛው የዜማው ክፍል ፈጽሞ በቃ የኢዮቤልን የምናውቀውን ኢዮቤል እንዲጠፋብን ያደረገን የታችኛው part። በተለይ አሁን የመጀመሪያው ዜማ ገና ስትጀምር የመጀመሪያው ዜማ የመጀመሪያው ዙር ላይ በቃ totally ጥሩ አልነበረም። ከቅኝት አንጻርም ስትለውም በደንብ በልበ ሙሉነት እያልከው ሁላ አይመስልም። የ confidence እጥረት ሁላ ያለብህ እስከሚመስል ድረስ እርግጠኝነት የጎደለው አይነት አጨዋወት ነበር የነበረውና ቅኝት በደንብ በሚሰማ ደረጃ ስትፈራረስ የነበረው ነገር ማለት ነው። ከዛ ነው እየተደጋገመ እየሞቀ እየተደጋገመ እየሞቀ mood ውስጥ እየገባ ስትመጣ በደንብ በቃ ፍንትው የሚል ነገር የነበረው ማለት ነው። So ቅኝቱ የነበርክበት I mean key ው ግማሽ ቢወጣ ብዬ እያሰብኩኝ ነበረ። የላይኛው ሊበላሽ ይችላል፣ ግማሽ ብትወጣ የታችኛው ሊስተካከል ይችላል። ግን አሁን ባለበትም ደግሞ ጥሩ አይደለም። So ይሄ የሚወስደን ድምዳሜ ሙዚቃው የኢዮቤል አይደለም የሚለው ነው። ከ range አንጻር fit አላረገም ማለት ነው። አሁን ባለበት አልተስማማህም። ለውጥን ብናመጣ የሚበላሹ ነገሮች አሉ። So ይሄንን እንደዚህ ለአንተ በትክክል ስፍት የሚሉትን ከዚህ በፊት እንደምትመርጣቸው አይነት ዜማዎች መምረጥ መቻል አለብን። ከዛ ኢዮቤል አሁን እንግዲህ ዛሬ የተገነዘብኩት ነገር የሆነ የአቅም መዋዠቅ ልታሳይ ነው ማለት ነው። ሁል ጊዜ constant የሆነ በከፍታ ብቻ የሚሄድ ተወዳዳሪ ራስህን አድርገህ እንድታስብ ያስፈልጋል። አንዴ ዝቅ አንዴ ከፍ ማለት ዋጋ ያስከፍልሃል። ይሄ ፋና ላምሮት ማለት በየሳምንቱ አንዳንድ ተወዳዳሪ ይሰናበታል። ስለዚህ ራስህን በደንብ ገምግምበት። ከዛ ውጪ ከተነሱት ሀሳቦች ውጭ ያለው ነገር በጣም በቃ excellent ነው። ብዙ ነገሩ በጣም ጥሩ ነው። በተለይ የላይኞቹ ክፍሎች፣ ግጥሞቹ፣ የ diction ኑ ነገር፣ ብዙ ነገር ብዙ መልካም ነገሮች አሉት። So እኔ ጋር ያለ ነጥብ 9890 ነው።
ዳኞቻችንን እናመሰግናለን። ኢዮቤልን በሁለተኛው ዙር ስራው እናገኘዋለን። መልሰን የዳኞችን አስተያየት አስተካክሎ ይመጣል። ወደ በኋላ ላይ የምንመለከተው ነው የሚሆነው። አብራችሁን ስላላችሁ እናመሰግናለን። የዚህ ሰዓት አጋሮቻችን አፍሪ ኸርባል ኮስሞቲክስ፣ ስማይል ልዩ የጥርስ ሕክምና ማዕከል፣ አያት ሪል ስቴት ናቸው። አጋሮቻችንን እጅግ አድርገን እናመሰግናለን። ከመልእክቶች በኋላ ደግሞ ተመልሰን እንገናኛለን።